አቶ ብርሃኑ በመሰረቱ በጣም የሚቀናባቸው፣ በገሃዱ ዓለም ውስጥ ቶሎ ቶሎ ሊገኙ የማይችሉ፣ ቆራጥ፣ መልካምነትን ስትገልጽ የምትጠቀምባቸው ቃላቶች በሙሉ ታውቃቸዋለህ አይደል? እንዲህ እንደ integrity፣ እንደ morality ያሉ ነገሮች፣ ከፍ ከፍ ያሉ ነገሮች ሁሉ ውስጣቸው አጭቀው የሚኖሩ ሰው ናቸው። የሚያስቀና ገጸ ባህሪ ነው ያላቸው። ለራስ ያላቸው ታማኝነት፣ ለቤተሰብ ያላቸው ፍቅር፣ ለሀገር ያላቸው ፍቅር፣ ለሙያቸው ያላቸው ታማኝነትንም ለሀገር ባላቸው ታማኝነት በዛው ነው የምትገልጸው። እኔ ምናልባትም ይሄን ፊልም የወደድኩበት ትልቁ ነገር እኔ አቶ ብርሃኑ በመሆኔ ነው።
በብዛት ደግሞ ከኢዛናም ጋር የተገናኙበትም ሁኔታ ኢዛና በራሱ ነው ማለት ብዙ ነጋዴዎች ይመጣሉ እሱ ጋርና ከስራ ባህሪ አንጻር የሚያያቸውን ነገር እሱ strict በመሆኑ፣ ቀጥ ያለ በመሆኑ በስራ አጋጣሚ ከሌሎች ሰዎች ጋር አንድ አይነት ሊሆኑበት ይችላሉና ያው strict የሆነ ሰው ስህተት ሲያገኝ ስህተት ነው፣ excuse አያውቅም። እና ለመጀመሪያ ጊዜ የተጸጸተበትና ሰው ሁሉ እኩል አይደለም የሚለው ልክ አንተ እንዳልከው በጋሽ አቶ ብርሃኑ ነው። አቶ ብርሃኑ እኔ ሲገባኝ በቃ እንደው አለ አይደለም እንደ የሀገር እንዴት ነው እንዴት ሀገር መሆን ያለባት እንደዛ ነው ተብሎ የተሳለ ነው የሚመስለኝ።
እውነት ነው። ለስራ ከተገናኘንባቸው ጊዜያት አንስቶ እስከ ግጭት ያለውን ጊዜ ስታይ ሁለታችንም በመንገዳችን ነበር የምንጓዘው። እንደማንም ተራ ነፍስ እኔን ስለወሰድከኝ ተቀራራቢ ወይም አንድ አይነት ጥያቄ ያቀርብልኛል ብለህ ነው የወሰድከው። መንገዱ ግን ያ አልነበረም። ለዛ ነው የተዘጋጀው ብለህ ስታስብ እኔ በስድብ ነው መልስ የሰጠው። የዛ ደግሞ መልስ ትንሽ ከበደ። ይሄ የ morality ጉዳይ ነው። አንተም አላጠፋ እኔም አላጠፋ፣ በመንገዳችን ላይ ነን። እኔም የምጸየፈው ባለጌነትን ነው፣ ዘራፊነትን ነው። አንተም የምትጸየፈው ያንን ነው። እኔና አንተ በህብረተሰብ ውስጥ እንግዳን የሆን ነው፣ ከብዙዎች የተነጠልንና በተሻለ ሁኔታ ጽዳት፣ ጽናት ያለን ሰዎች ስለሆንን ለጽናታችን ብዙ አንፈለግም፣ ለንጽህናችን ብዙ አንፈለግም። ከሌሎች ጋር መሾቅ ነበረብን፣ ከሌሎች ጋር አንሾቅም። አንተም እኔን አይነት ሰው አገኛለሁ ብለህ ስላላሰብክ ነው የተጋጨ ነው አይመስልህም? በጣም ተጨቃጭቆ ቁጭ ካለበት ተወርውሮ ተነስቶ ያንተኑ የጠላቱን ቁልሉ አንቆ ከዛ ሕሊናውን እስኪጥል ድረስ በጀርባው ሲወድቅ ያለው scene ከበድ ይላል።
Office ውስጥ ያለው።
ቢሮ ውስጥ ያለው ነው። ይሄ action የምትለው ነው፣ እንቅስቃሴ የተሞላው ነው። ሌላውና በጣም ከባዱ እኔንም ባይነገረኝም ያስለቅሰኝ የነበረው scene ደግሞ ከልጄ ጋር እንደኔ ያለ ጠንካራ ሰው ለልጅ ፍቅር ተንበርክኮ ተማጣኝ ሲሆን ፊልም ውስጥ ያለውንም አቅም ነው የምታየው። ከተማጻኝነት አልፎ በጣም የሚያለቅስ ቡቡ አባት ሆኖ እንግዲህ የምታየው ሰውዬ ያው አቶ ብርሃኑ ነው። አቶ ብርሃኑ ከውስጤ ለመውጣት ትንሽ ቀን ፈጅቶብኛል ፊልሙ ካለቀም በኋላ። አሁን የምነግርህ የምሬን ነው። ይሄ ምንድነው method character የሚሉት ነገር አለ መሰለኝ። አንዳንድ ገጸ ባህሪ ቶሎ ከውስጥ ላይወጣ ይችላል። ድሮም አልም ነበረ ጥንካሬው እንደሳቸው የሆነ ህይወት ቢኖረኝ ወይንም ደግሞ ፊልም ከጀመርኩ በኋላ እንደሳቸው ያለ ጥንካሬ ያለው ፊልም ብሰራ ራሴን በጣም እገልጻለሁ ብዬ አስብ ነበር። ለዛ እንግዲህ እናመሰግናለን ፕሮዲውሰሮቹንም ጸሐፊዎቹንም፣ ረድተውናል አይመስልህም? ከሁሉም ጋር በመስራቴ ደስተኛ ነኝ። በግዳጅ የምንሰራቸው ስራዎች ናቸው ማለት ትችላለሽ።
አብረሽ ስትሰሪ የነበሩት ግን ሁሉም ተደስቼባቸዋለሁ። ምክንያቱም ብቃታቸው ደስ ይላል፣ ዝግጅታቸው ደስ ይላል። በፕሮዲውሰሮች የተቀጠበልን የጊዜ ገደብ ዝግጅታችን ጥሩ ስለሆነ ብዙ ጊዜ አይንዛዛም። የእርስ በርስ መቀራረብ ነበረ፣ መከባበር በጣም ነበረን። ፕሮዲውሰሮቹ ትሁቶች ናቸው። ተግባቦት በጣም አላቸው ከሁላችንም ጋር። ያሉትን ወድጃቸዋለሁ። የተለየ ካልሽኝ እንግዲህ እኔ ኢዛናንም እንደ ኢዛና አዲስ ነው ለእኔ። ፊልም ላይ እንኳን ማወቅ የጀመርኩት የእኛን ፊልም ከጀመርኩ በኋላ ነው። የእኔ ልጅ ሆና የምትሰራው ልጅ በጣም እማደላላት ልጅ ነች። እሷም ደግሞ በጣም ትወደኛለች ፊልም ላይ የእውነት እስኪመስለኝ ድረስ ማለት ነው። መልካችንም ይቀራረባል። እዚህ ላይ ገጸ ባህሪያትንም የመለመሉትንም ልጆች ማድነቅ ይገባናል። ወንዱ ልጄ እሱም እኔን ይመስላል መሰለኝ በቅላት በምን። ከእሱ ጋር ያለን ደግሞ የገጸ ባህሪ ተቃርኖ አስደንጋጭ ነው። በሰው አንድ ቤተሰብ ውስጥ ይፈጠራሉ ብለህ የማታስበው አይነት ነው። ነገር ግን ዘመን የሚወልደው አይነት ገጸ ባህሪ ስለሆነ ቤተሰብ ውስጥ ሰው ቢደነግጥም ግን ይቀበለዋል፣ እንደ እውነታ ይቀበለዋል። እነኝን አይነት ነገሮች ይገርሙኛል። ጥሩነታቸው እንዳለ ሆኖ በገጸ ባህሪ ደረጃ የተንዛዛ ደግሞ ላለመግባባት የሞከረ እንደዚህ አይነት ሰው አላስታውስም። ፕሮዲውሰሮቹም production crew ን ደግሞ እንደዚሁ ስታየው በጣም ጨዋታ፣ ሳቅ የበዛበት ነገር ግን ጊዜና ሰዓት ላይ ኮስተር ያሉ ልጆች ናቸው። ልባም ናቸው እኮ አይደል? ያሁን ልጆች ሰዓት ላይ ልባም ናቸው። በጣም ነው የምወዳቸው።
ከአቶ ብርሃኑ ጋር ቤታቸው ምሳ ጋብዘውኝ አንድ በጣም የከባድ scene ነበረ። ይሄ ስለ ራሱ background የሚያወራበታል። በጣም ከባድ ነው። ስለ እሱ ስለ ራሱ background ያደገበትን የኖረበትን መቼም እንደዚህ እሱ scene ይሄ ስለ ራሱ የሚያወራበት የለም፣ እንዴት እንደዚህ እንደሆነ እንደዚህ መቼም አባቱን ያሳደገው ጥሩ ነው ምናምን የሚል አለ እና ያንን scene rehearse ም ሳደርገው ከብዶኛል። I think እንጃ ሲተወን ግን ስንተውን ግን ብዙ እንትን አልነበረም እና በጣም strict የሆነ strong ም የሆነ scene ነበረ። እኔ ትንሽ እንደው እንደ ከበድ እንዳለ እና እንደ ጠንካራ scene ነው ብዬ የማስበው እሱን ነው።
በጣም ከባድ scene ነው ለመቀበል የማይቻል የሚመስል፣ እውነተኛ በሆነ ህይወት ውስጥ ግን ያ ሁሉም ነገር ከእውነታ ከህይወት ላይ የተጨለፈ ነገር ስለሆነ ስነ ጽሁፍ በለው ፊልም በለው ዜማ በለው ምንም ከዛ ላይ የተጨለፈ ስለሆነ ቢከብድም እውነታውን መቀበል እውነት ስለሆነ ግድ ነው። ከእውነተኛ ከእውነት ጋር ከእውነተኛው ዓለም ጋር ይጋጫል። ነገር ግን እውነት ነው ያንተ። ስለዚህ ምንም ማድረግ አይቻልም። ስትነግረው ግን አንተ እንዳልከው የከበደ ሊሆን ይችላል። ያው ቀስ እያልክ ስተዋወቅ የሰዎችን ገጸ ባህሪ የምትወስድበት መንገድ እንደተጠበቀ ሆኖ ኢዛና ግትርነቱ የሚታይ፣ ይበልጥ integrity ላይ የቆመ፣ ለቆመበት ነገር የማያወላውል፣ የግንባር ስጋ የምትለው አይነት ገጸ ባህሪ ውስጥ ሊመደብ የሚችል ይመስልሃል። አቶ ብርሃኑም እንደዛው ናቸው። አስደንጋጭ የሚሆን ነገር ደግሞ የሚያጋጥሙ ምንድን ነው? ኢዛና ሊኖረው በኋላ እየታየ የሄደው የገጸ ባህሪ እሳቸው የደረሱበት እውነታ የሚመስለው ነገር እውነታም ደግሞ ነው ካሉ የተቀበሉበት መንገድ ክብደቱ ነው። የፊልሙ ትልቅነት እዛ አካባቢ ላይ ይመስለኛል። የታሪክ አጻጻፉ ላይ ይህንን ፈተና ማቅረቡ ትልቅነት ነው። የፊልሙ ትልቅነት እዛ ላይ ነው። እንዲህ አይነቱን ነገር ይቀበላሉ እሳቸው? እንዲህ አይነት ነገር happen ቢያደርግ እንዴት ያዩታል የሚለውን ያንን challenge ማቅረቡ ተደራሲ ደግሞ እንዲያየው ማድረጉ የፊልሙ ትልቅነት የሚታይበት መንገድ ነው ብዬ ነው የማስበው።
አቶ ብርሃኑ የማየው በጣም ከፍ ባለ ሞራል የተሳሉ፣ የሀገር ጉዳይ የሚገባቸው፣ ኃላፊነት የሚሰማቸው፣ ለስራቸው ታማኝ፣ ልጆቻቸው በሳቸው ስብዕና እንዲኖሩ የሚፈልጉ፣ ነገር ግን አንዳንድ ጊዜ ችግርን እንደዚህ ተጋፍጠው መውጣት ይችላሉ ብዬ ግን አላስብም። ችግርን ተጋፍጦ አሁን አለ አይደለም እኔ አይደለሁም አይደለሁም ነው የሚሉት። እንደዚህ አይነት ነገር አለ። ግን የሆነ ነገር ልክ ሲመጣ እንዴት ሊሆን ይችላል? ማን ሊያደርገው ይችላል? ቀስ ብሎ በኋላ ነው እንትን emotional ባህሪ አላቸው፣ ስሜታዊነት አላቸው። በጥሩ ስነ ምግባር የተሳሉ ናቸው። እሱ obvious ነው፣ የታወቀ ነው። ነገር ግን ደካማ ጎናቸው ምንድን ነው ብዬ የማስበው እኔ ስሜታዊነታቸው ነው። ልጃቸው እንድታገባ ይፈልጋሉ። ግን በቃ እሷ ባህሪያ በመቀየሩ ምናምን ደስተኛ ናቸው። ግን ማንን እንደሆነ አያውቁም። All of a sudden ያወቁ ለታ ተውልኝ ነው የሚሉት።
በራስ ego ላይ የመጣ ነገር፣ ማንነት ሲገለጽበት በኖረ ሁኔታ ላይ፣ እሳቸውን በሚያስቡት ላይ፣ ሌሎቹ ናቸው በሚሉት ነገር ላይ የመጣ ነገር ሲመጣ ማንም ሰው የሚያደርገው የሚሆነው ነው። የጦርነት መነሻ በብዛት እሱ እኮ ነው። የሰው መጋደል በብዛት እሱ እኮ ነው። አሁን ባይኔ የመጣ የምንለው ነገር አለ አይደለም? እንደዛ ነገር ነው የሆነው፣ ሌላ አይደለም። እና አቶ ብርሃኑ በደመነፍስ ከምናስባቸው በላይ ናቸው። ላልነው መልካምነት የሚገልጹባቸው። ሌላው ግልጽነታቸው አስደንጋጭ ነው። አሁን ለእኔ ከልጃቸው ጋር የሚጣሉበት ሰዓት እዛው ነው። ሆስፒታል ተኝተው ይጣላሉ፣ ወደኋላ አይሉም። ለልጃቸው ፍቅር ሲያሳዩ እዛው ነው። ልጃቸውን defend ሲያደርጉ እዛው ነው። ይሄ አቶ ለምሳሌ ብዙ ጊዜ አርቆ አስተዋይ፣ ታጋሽ ምን የምትለው ሰው ስሜታዊ ላይሆን ይችላል። እሳቸው ግን በተቃራኒ ናቸው። ለምን? በጣም እውነተኛ ሰው ናቸው። የሚያመጣው ውጤት የስሜታዊነት አስደንጋጭነቱ ለጊዜው ባይታያቸውም ሰው መቼም ደካማ ጎን አያጣምና ለአደጋ የተጋለጡ ሰው ናቸው። በየቀን ህይወታቸው ለአደጋ የተጋለጡ ሰው ናቸው። ለዚህ ደግሞ ግድ የላቸው፣ የሚከፈለውን ይከፍላሉ። Morality ያልነው ነው። Morality ማለት አፈግፍገህ የምትቆመውና ላመንክበት ነገር እዛው ቆመህ የምትጠብቀው ማለት እኮ ነው። እዚህ ላይ አልፈረድኩባቸውም። ደራሲዎቹንም አድንቄያቸዋለሁ። በዛው ዘውግ ውስጥ የተሰራ የቤተሰብ ፊልም ፕሮዲውሰሮች ሰርተው እንደገና ለተመልካች ማንም ይስራው ማንም ቢያቀርቡት እኛም ደግሞ ያንን ብናይ ደስ ይለኛል። አንደኛ፣ ሁለተኛ የፊልም አቅማቸውን በዚህ ፊልም ስላሳዩ ደግሞ ደጋግሞ ቢሰሩ ለኢትዮጵያ ፊልም ኢንዱስትሪ በተለይ በመረጡት ዘውግ ውስጥ ጥሩ ጥሩ ነገር ያስተላልፋሉ ብዬ አስባለሁ።
አብሬ በመስራቴ በጣም ደስተኛ ነኝ።
ደስታውንማ እኔም ከአንተ ጋር በመስራቴ፣ ከሌሎቹ ጋር፣ ቀይዋ ልጅ ማነች የኔ ልጅ ሆና የምትሰራው፣ በጣም ጎበዞች ናቸው። በቀደም እንደዚህ አንድ interview ነበረ፣ ለዋና ገጸ ባህሪያት ያሸከምናቸው ስራዎች የሚል ወሬ አንስተን ነበረ። በብዛት ብቃት አላቸው። ትልቁ ደግሞ ፈረንጆች sense of duty ነው የሚሉት ወይም እኛ እናጠዋለን ተብሎ የምንታማበት በአንዳንድ ቧልተኞች የስራ ፍቅር የላቸው የሚባለው ላይ እዛ ላይ ፊልም ውስጥ ቀልድ የለም። እኔ አንዲት ወጣት ፕሮዲውሰር ካስፈራራችን፣ ስጋት ከጣለችብኝ በእውነት ስራውን እየሰራሁት ነው ማለት ነው። እዛ ድረስ ነው የሰራ ነው ማለት ነው።